ባለፈው አንድ ዓመት ክልሉ በሰላም እጦት ውስጥ የቆዩ ቢሆንም በክልሉ የሚገኙ የመንግስት የልማት ድርጅቶች ከ4 ቢሊዮን ብር በላይ የካፒታል እድገት ማስመዝገባቸውን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። የአማራ ክልል መንግስት የልማት ድርጅቶች የ2016 በጀት ዓመት የተግባር አፈጻጸም ግምገማና የ2017 በጀት ዓመት ዋና ዋና የእቅድ አቅጣጫዎች ላይ ያተኮረ ውይይት እየተካሄደ ነው። ጉዳዩን የተከታተለው ዘጋቢያችን ዘመኑ ይርጋ በቀጥታ የስርጭት መስመራችን ላይ ይገኛል። ከእሱ ጋር መጠነኛ ቆይታ አድርጋለሁ። ሰላም ዘመኑ፣ እንደምን ዋልክ? በመድረኩ የተነሱ ዋና ዋና ሀሳቦችን እስቲ አጠር አድርገህ ንገረን።
አመሰግናለሁ። የአማራ ክልል የመንግስት የልማት ድርጅቶች የ2016 እቅድ አፈጻጸምና የ2017 የቀጣይ አቅጣጫን በሚመለከት ውይይት እየተደረገ ነው የሚገኘው። እንግዲህ በውይይቱ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንን ጨምሮ የተለያዩ የክልሉ የልማት ድርጅቶች የቦርድ ሰብሳቢዎችና እንዲሁም ደግሞ የክልሉ የልማት ድርጅቶች የስራ ኃላፊዎች ተገኝተዋል ማለት ነው። እንግዲህ ዛሬ እየተደረገ ባለው የእቅድ አፈጻጸም ውይይት በተለይም ደግሞ የተለያዩ ሀሳቦች እየተነሱ ናቸው። የባለፈው ዓመት የመንግስት የልማት ድርጅቶች የነበራቸው አጠቃላይ ጠንካራና ደካማ ጎን ውይይት ተደርጎ የቀጣይ አቅጣጫም ይቀመጣል ተብሎ ነው የሚጠበቀው። ውይይቱ አሁንም ድረስ እንደቀጠለ ነው የሚገኘው። እንግዲህ በውይይቱ ላይ ሀሳባቸውን በቀዳሚነት ያነሱት የአማራ ክልል የመንግስት የልማት ድርጅቶች አስተዳደር ዋና ዳይሬክተር አቶ አበባው ጌቴ ናቸው። ባለፈው አንድ ዓመት በ2016 በጀት ዓመት የልማት ድርጅቶች እንግዲህ በክልሉ በነበረው የጸጥታ ችግር ምክንያት እንግዲህ በርካታ ፈተናዎች እንደገጠሟቸው አንስተዋል። በተለይም ደግሞ ተዘዋዝሮ የሚጠበቅባቸውን ተግባር ለማከናወን ችግር ውስጥ እንደነበሩ አንስተዋል። ይሁንም እንጂ እንግዲህ ባለፈው አንድ ዓመት በጸጥታ ችግር ውስጥ ተኩኖም ቢሆን እንግዲህ የልማት ድርጅቶቹ የተለያዩ ተግባራትን አከናውነዋል ነው ያሉት። በተለይም ደግሞ ተመሳሳይ ዓላማና ተግባር ያላቸው የልማት ድርጅቶች ወደ አንድ እንዲሰባሰቡና የበለጠ ውጤታማና ትርፋማ እንዲሆኑ ለማድረግ የተሰራው ስራ በጥንካሬ የሚታይ እንደነበር እንግዲህ የልማት ድርጅቶች አስተዳደር ዋና ዳይሬክተር አበባው ጌቴ አንስተዋል። ለዚህም ይረዳ ዘንድ እንግዲህ በክልሉ ባለፈው አንድ ዓመት ውስጥ በተለይም ደግሞ ኢንቨስትመንት holding company በማቋቋም የተመሳሳይ ዓላማና ተግባር ያላቸው የልማት ድርጅቶች ወደ አንድ እንዲመጡና በኢንቨስትመንት holding እንዲቋቋሙ በዚህ እንዲታቀፉ የማድረግ ተግባር ጅምር መኖሩን አንስተዋል። ይህም በ2017 ተጠናክሮ የሚቀጥል መሆኑን ያነሱት ዳይሬክተሩ ከዛ ባሻገር እንግዲህ የልማት ድርጅቶቹ በዋናነት ትርፋማና የበለጠ ውጤታማ እንዲሆኑ በ2017 በጀት ዓመትም የተለያዩ ድጋፎች ይደረጋሉ እና ድጋፍና ክትትሎችም ይደረጋሉ ነው ያሉት ዋና ዳይሬክተሩ። ከዛ ባሻገር እንግዲህ በውይይቱ የመክፈቻ ንግግር ያደረጉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ባለፈው አንድ ዓመት በክልሉ የገጠመውን የጸጥታ ችግር መነሻ ወደኋላ እንዳይጎታቸው የልማት ድርጅቶቹን በተሻለ መንገድ ተወዳዳሪ እንዲሆኑ የተለያዩ ድጋፍና ክትትሎች ሲደረጉ ቆይተዋል ነው ያሉት። የልማት ድርጅቶቹ እንግዲህ እንደ ክልል ሲቋቋሙ በተለይም የመንግስትን የልማት ክፍተት ለመሙላትና የቴክኖሎጂ ሽግግር ለማድረግ ታስቦ እንደሆነ አንስተዋል። ከዚህ ባሻገር ግን ባለፈው አንድ ዓመት በጸጥታ ችግርም ውስጥም ሆነው ትርፋማ እንዲሆኑ ሰፊ ስራ ተሰርቷል ብለዋል። በዚህም ውጤት የታየበት መሆኑን ዶክተር አብዱ ሁሴን አንስተዋል። ለዚህም ማሳያ የሚሆነው እንግዲህ በ2015 መጨረሻ በክልሉ የሚገኙ የልማት ድርጅቶች ከነበራቸው የ13.6 ካፒታል ትርፍ ወይ ካፒታል ተቀማጭ ካፒታል 2017 16 መጨረሻ ላይ ሆነን ስናየው ደግሞ የ4 ቢሊየን ካፒታል ትርፍ ማስመዝገብ ችለዋል ብለዋል። ይህም ወደ 17.9 ብር ካፒታል አስመዝግበዋል አጠቃላይ በክልሉ የሚገኙ የልማት ድርጅቶች። ይህም ውጤታማ እንደነበሩ ማሳያ መሆኑን ያነሱት። ከዚህ ባሻገር እንግዲህ የልማት ድርጅቶች በተለይ ክልሉ ካለው የልማት ፍላጎትና ካለው ተፈጥሯዊና ሰው ሰራሽ እምቅ ሀብት አንጻር ሲታይ አሁንም ቢሆን የልማት ድርጅቶች በውጤታማነት እንዲቀጥሉ በቀጣይነት ስራ መሰራት እንዳለበት ነው እንግዲህ ዶክተር አብዱ ሁሴን ያነሱት። እንግዲህ ባለፈው አንድ ዓመት በርካታ ተግባራት ተከናውነዋል። ግን በ2017 በጀት ዓመት በተለይም በልማት ድርጅቶች ቢሰሩ ያሏቸውን ሀሳቦችም አንስተዋል። ከነዚህ ውስጥ እንግዲህ የልማት ድርጅቶች ከተቋቋሙበት ትርፋማ ችግሮች በትርፋማነትን አስልተው ከመስራት ባሻገር በተለይም በማህበራዊ አገልግሎቶች እንዲሳተፉ የማድረጉ ተግባር የበለጠ በውጤታማነት እንዲሰራም አሳስበዋል። ከዛ ባሻገር እንግዲህ በተለይም ክልሉ ሰፊ የልማት ጸጋ ያለው ነው። ይህንን ተጠቅሞ ደግሞ የበለጠ የህዝቡን የመልማት ፍላጎት እንዲሞሉ ማድረግ ያስፈልጋል ብለዋል። ከዛ ባሻገር እንግዲህ የተያዘው የኢንቨስትመንት holding company ም በ2017 በጀት ዓመት ተጠናክሮ በተለይም በክልሉ የሚገኙ ሁሉም የልማት ድርጅቶች በኢንቨስትመንት holding ታቅፈው የበለጠ ውጤታማ ተግባር እንዲያከናውኑ ድጋፍና ክትትል ሊደረግ ይገባዋል የሚል ሀሳባቸውን አንስተዋል። መሪዎችም እንግዲህ የ2016 የጸጥታ ችግርን የልማት ድርጅቶች በተሻገሩበት መንገድ በ2017ም ይህንኑ አጠናክረው እንዲቀጥሉ መሪዎች የራሳቸውን የመሪነት ሚና እንዲጫወቱም አሳስበዋል። ዶክተር አብዱ ሁሴን እንግዲህ በክልሉ 12 የልማት ድርጅቶች ይገኛሉ። እነዚህ 12 የልማት ድርጅቶች ወደ 8378 አካባቢ የሰው ኃይል በስራቸው እንደሚገኙም ለማወቅ ተችሏል። አጠቃላይ የ2017 የቀጣይ አቅጣጫና ውይይቱ አሁንም ቀጥሎ እየተደረገ ይገኛል። ለአሁኑ ያለኝ መረጃ ይህን ይመስላል።
ዘመኑ፣ በጣም አመሰግናለሁ።